ወደ መልእክታችን እንሄዳለን። እግዚአብሔር ስለሰጠን የአምልኮ ጊዜ፣ እግዚአብሔር ስለሰጠን የአብሮነት ጊዜ፣ ስለሰጠን ጤና፣ ስለሰጠን አንድነት እግዚአብሔርን እናመሰግናለን። ሁላችንንም እግዚአብሔር ረድቶናል። ስለረዳን ነው በፊቱ መገኘት የቻልነው። እግዚአብሔር ይመስገን። ጌታን እናመሰግናለን። በተከታታይ ወደ ነበረው ወደ ጀመርነው ሀሳብ እንሄዳለን። ይዘነው የተነሳ ነው በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ያለውን ሀሳብ ነው። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ በሚል ሀሳብ ነው እየተነጋገርን ያለ ነው። የመልእክታችን ርዕስ ታገኙ ዘንድ ሩጡ የሚል ነው እና ሐዋርያ ጳውሎስ ባለፈው እንደተነጋገርነው refresh ለማድረግ በአትሌቲክስ እና በሩጫ ውድድር ውስጥ የነበሩትን በሽቅድድም ስፍራ የሚሮጡትን ሰዎች አይቶ ከዛ ለክርስትና ሕይወታችን ጠቃሚ የሆኑ መርሆችን የሚናገርበት ክፍል ነው። ክፍሉ እንደተነጋገርነው ቀደም ብለን እንደተነጋገርነው ይሄ ታገኙ ዘንድ ሩጡ የተባልንበት ጉዳይ በዘላለም ሕይወት አቅጣጫ ያለውን ሀሳብ አይደለም ብለን ተነጋግረናል። ምክንያቱም በዘላለም ሕይወት ጉዳይ ላይ ምንም አይነት ውድድር ስለሌለ ምሕረት ለወደደ ለሮጠ ወይም ለሮጠ አይደለም ከሚምር ከእግዚአብሔር እንጂ ነው ስለሚል ሮሜ ምዕራፍ 9 ቁጥር 16 ላይ ደግሞም ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ስለሚል የእግዚአብሔር ቃል በዘላለም ሕይወት አቅጣጫ አይደለም ውድድሩና ሩጫው ይሄ ታገኙ ዘንድ ሩጡ የተባለው ነገር ማለት ነው። ስለዚህ ሐዋርያ ጳውሎስ ታገኙ ዘንድ ሩጡ ለምን አለ የሚለውን ሀሳብ እያየን ነበር። ለምንድን ነው ታገኙ ዘንድ ሩጡ ያለው? ለዚህ አራት ምክንያቶቹን በወፍ በረር ልነግራችሁ እፈልጋለሁ። አራቱ ምክንያቶች እነዚህን ቀደም ሲል ያልኳቸውን refresh ላደርጋችሁ ነው። አንደኛው ምክንያት ሮጦ አለማግኘትም ስላለ ነው። ሮጦ አለማግኘትም ስላለ ነው። የሮጠ ሁሉ አያገኝም ማለት ነው። ታገኙ ዘንድ ሩጡ የሚል ማሳሰቢያ ያስፈለገበት ምክንያት የሮጠ ሁሉ ስለማያገኝ ነው። እግዚአብሔር የሮጠ ሁሉ እንዳያገኝ ወስኖ ሳይሆን ብዙዎችን አሯሩጦ ለጥቂቶች ብቻ ውጤት የሚያደርስ አምላክ አይደለም፣ ወይም ጥቂቶችን ብቻ የሚሸልም አምላክ አይደለም። ነገር ግን ለመሮጥ ብቻ ገብተው የሚሮጡ ማግኘትን ማዕከል ያላደረገ ሩጫ የሚሮጡ ሰዎች ስላሉ ነው። ስለዚህ ሁለተኛው ሀሳብ ለማግኘት ሳይሆን ለመሮጥ ብቻ የሚሮጡ ሰዎች ስላሉ ነው ማሳሰቢያ ያስፈለገው። ዝም ብሎ የሚሮጡ ሰዎች አሉ። ስለ ውጤት የማያስቡ ሰዎች አሉ። የሚጸልዩ ሰዎች የጸሎቱ መልስ ግን ግድ የሌላቸው ወይም ስለዛ የማያስቡ መጸለያቸው ብቻ ዋና ነገር እንደሆነ የሚያስቡ ሰዎች አሉ። ይሄ ለማግኘት የሆነ ሩጫ አይደለም። ውጤትን ፍሬን ታሳቢ ያደረገ ሩጫ ስላይደለ ነው ማሳሰቢያ ያስፈለገው። ታገኙ ዘንድ ሩጡ ብቻ አላለም። ሩጡ ብቻ አላለም። መሮጥ ማግኘት ከሌለበት ከንቱ ድካም ነው። ወደ ተጠበቀው ስፍራና ወደ ተጠበቀው ግብ የማንደርስበት መሄድ የማንደርስበት ሩጫ እንዳይኖር ታገኙ ዘንድ ሩጡ የሚል ማሳሰቢያ ሲነግረን እንመለከታለን። የሚያገለግሉ ስለ አገልግሎቱ ፍሬ ግድ የሌላቸው ሰዎች አሉ። የሚጸልዩ ስለ ጸሎት መልስ ግድ የሌላቸው ሰዎች፣ ዝም ብሎ የሚሮጡ ስለ ውጤት የማያስቡ ሰዎች ስላሉ ነው ታገኙ ዘንድ ሩጡ የሚለው። የሚሄዱ ስለ መድረሳቸው ምንም ግድ የሌላቸው ሰዎች አሉ። መሄዳችን የምንደርስበት ግብ ከሌለን፣ የምንደርስበት አቅጣጫ ከሌለን፣ አንዳች የምንደርስበት goal set ያላደረግን ሰዎች ከሆነ መሄዳችን መሮጣችን በራሱ ትርጉም ስለማይኖረው ታገኙ ዘንድ ትደርሱ ዘንድ ትጨብጡ ዘንድ አንዳች ግብ ላይ አንዳች ፍጻሜ ላይ ትደርሱ ዘንድ ሩጡ የሚል እንድምታ ነው ያለው። በሶስተኛ ደረጃ ማግኘት አለማግኘታችን የሚወስነው እግዚአብሔር ብቻ ሳይሆን ሰጪው ብቻ ሳይሆን እኛም ራሳችን ድርሻ ስላለን ነው። ይሄ ታገኙ ዘንድ ሩጡ የሚል ማሳሰቢያ ያስፈለገው በዚህ ሩጫ ሂደት ውስጥ የሚሸልመው እግዚአብሔር ውጤት የሚሰጠው እግዚአብሔር ቢሆንም ነገር ግን ሰው ድርሻ ስላለው ነው። ታገኙ ዘንድ ሩጡ።
ዝም ብላችሁ ሩጡ፣ ውሳኔው ለእኔ ተውልኝ አላለም እግዚአብሔር። ዝም ብላችሁ ሩጡ፣ ውሳኔው ለእኔ ተውልኝ የሚል ሀሳብ አይደለም። ማግኘት በሰጪው በሸላሚው እጅ ብቻ አይደለም፣ በሚሮጠውም እጅ አለ ማለት ነው። በምንሮጠው ሰዎች እጅም ውጤታችን እንደሚወሰን፣ ማግኘት አለማግኘታችንን የምንወስነው እኛ ራሳችንም ጭምር እንደሆነ የሚያመለክት ነው። ታገኙ ዘንድ ሩጡ፣ ድርሻ አለን ማለት ነው። ዝም ብላችሁ ሩጡ፣ ውሳኔውን ለእኔ ተውት የሚል አምላክ አይደለም እግዚአብሔር። የእግዚአብሔር ስራ የአብሮ ስራ ነው። የእግዚአብሔር ስራ የሰው ድርሻ ያለበት ከእግዚአብሔር ጋር አብረን የምንሰራ ነን ይላል ሐዋርያ ጳውሎስ። አብረን ለመስራት ውጤታማ ሊያደርገን የሚችለው የእግዚአብሔር ከኛ ጋር አብሮ መሆንም የእኛም ከእርሱ ጋር አብሮ መሆን መተባበር ነው። ስለዚህ እግዚአብሔር ታገኙ ዘንድ ሩጡ ያለበት ምክንያት ማግኘት አለማግኘታችን በእኛም ጭምር ስለሚወሰን ነው። Availability ው አቅርቦቱ በእግዚአብሔር ዘንድ ቢኖርም የመሸለሙ ውጤታማ እኛን የማድረጉ ፍሬ የማስጨበጡ የእግዚአብሔር ጉዳይ ቢሆንም የእኔ ደግሞ ለዚህ ለፍሬ መብቃት ለዚህ ለማግኘት የሚሆነው አካሄድ በእኔም ስለሚወሰን ከፈቃዱ ሀሳብ ጋር ከእግዚአብሔር ምክር ጋር ከእግዚአብሔር እቅድ ጋር የሚጣጣም ወደዛ ሊያደርሰኝ የሚችል አካሄድ ከእኔ ስለሚጠበቅ ነው ታገኙ ዘንድ ሩጡ የሚለው። ዝም ብሎ ሳይነግረኝ እግዚአብሔር ሳያማክረኝ ሊባርከኝ ሲችል እግዚአብሔር እባርክሃለሁ ካለኝ ከዚህ ሀሳብ ጋር ያለን እኛ ድርሻ ስላለ ነው እባርካችኋለሁ የሚል ቃል ለእኛ ሊነገረን ያስፈልገው። በዚህ መባረክ አጀንዳ ውስጥ እኛን በመባረክ አጀንዳ ውስጥ የሰው ድርሻ ስላለ ነው እግዚአብሔር እባርክሃለሁ ብሎ በንግግር በቃል እኛን ማሳወቅ የፈለገበት ምክንያት። የእኛ ድርሻ በሌለበት ጉዳይ ላይ እግዚአብሔር ምንም የሚለን ነገር የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሳይነግረን የሆኑልን ብዙ ነገሮች አሉ። ሳይነግረን ብዙ የሆኑልን ነገሮች አሉ። እነዛ ነገሮች ሁሉ ያልተነገሩን በዛ በሚነገረው ውስጥ ሀሳብ ውስጥ እግዚአብሔር ለእኛ ሊያደርግን ባለው ሀሳብ ውስጥ የእኛ contribution ስለሌለበት እግዚአብሔር አይነግረንም። ግን አንድ ነገር አስተውሉ። ሁል ጊዜ እግዚአብሔር በተናገረ ባለን ነገር ውስጥ የእኛ ድርሻ አለ ማለት ነው። የእኛ ትብብር ይፈልጋል ማለት ነው። የእኛ ከዚህ ከእግዚአብሔር ሀሳብ ጋር መሄድ መጣጣም፣ ለዚህ ሀሳብ ምቹ life style ከኛ ስለሚጠበቅ ነው። እግዚአብሔር የእኛ ድርሻ ባለበት ጉዳይ ስለሆነ ነው የሚነግረን። ስለዚህ ታገኙ ዘንድ ሩጡ ሲል ለውጤቱ የኔም ድርሻ ትልቅ ሚና ስለሚጫወት ነው ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። በአራተኛ ደረጃ እግዚአብሔር ሁላችንን ለመሸለም ስለሚፈልግ ነው ታገኙ ዘንድ ሩጡ ያለው። አንዱ ብቻ እንዲያገኝ የእግዚአብሔር ሀሳብ አይደለም። ሐዋርያ ጳውሎስ የተመለከተው በዚህ በዓለማዊው በምድራዊው ስርዓት ውስጥ ይቺ ዓለም ብዙ ሰዎችን አሯሩጣ ጥቂቶችን ብቻ የሚሸልም ነገር ነው ያላት። እግዚአብሔር ግን ሁላችንንም ሊሸልም የሚችል አምላክ ነው። ክብር ሁሉ ለእግዚአብሔር ነው። እግዚአብሔር ብዙ ሰው አሯሩጦ አንዱ ሰው ብቻ የሚሸልም አምላክ አይደለም። ሁላችንን ሊሸልም የሚችል ለሁላችንም የሚበቃ ነገር ያለው አምላክ ነው አምላካችን። ከዓለም ሩጫ የእግዚአብሔር መንፈሳዊ ዓለም ውስጥ ያለው ሩጫ የተለየ ነው ማለት ነው። ዓለም ጥቂቶቹን አሯሩጣ ብዙዎችን አሯሩጣ አንድ ብቻ የምትሸልም ነች። እጥረት ስላለባት፣ scarcity ስላለባት፣ ዓለም ለሁሉ የሚሆን ነገር ስለሌላት፣ resource ስለሌላት ጥቂቶችን ብቻ የሚሸልም፣ ጥቂቶችን ብቻ የሚያሞግስ፣ ለጥቂቶች ብቻ ቦታ ነው ያላት ዓለም። የእግዚአብሔር መንግስት ግን ለሁላችን የሚሆን ቦታ አለው። ለሁላችንም የሚሆን ቦታ አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ለሁላችንም የሚሆን ነገር አለው። ሁሉን በጋራ ሊያስደስት የሚችል ለሁሉ የሚሆን ነገር እግዚአብሔር አለው ማለት ነው። ስለዚህ ታገኙ ዘንድ ሩጡ ሲል እግዚአብሔር ሁላችንም እንድናገኝ መፈለጉን ነው የሚያሳየው። ታገኙ ዘንድ ሩጡ ሲለን፣ ስለዚህ ሁላችንን እግዚአብሔር ሊሸልም ይፈልጋል። እግዚአብሔር የአቅርቦት እጥረት የለበትም ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ታዲያ እግዚአብሔር ታገኙ ዘንድ ሩጡ ብሎ የሚለን ከሆነና በዚህ በእግዚአብሔር መንግስት ስርዓት ውስጥ የሰው ድርሻ ከሌለ፣ ማለት የሰው ድርሻ ስል ለሁሉም የሚበቃ ነገር እግዚአብሔር ካለው፣ ሁሉን የሚሸልም ከሆነ እግዚአብሔር ውድድሩ ከምን ጋር ነው? ውድድሩ ከምን ጋር የተያያዘው ነው? ሁሉ እንዲያገኝ የእግዚአብሔር ፈቃድ ከሆነ ማለት ነው። ሁሉ እንዲሸለም የእግዚአብሔር ፈቃድ ከሆነ ምንድን ነው ያለው እዚህ ውስጥ ያለው ውድድር?
ምንድን ነው እዚህ ውስጥ ያለ? ሁሉ እንዲያገኝ ከተፈለገ ውድድሩ ለምን አስፈለገ ነው። በአጭርና ግልጽ አማርኛ ለማስቀመጥ ካስፈለገ ሁሉ የሚሸልም፣ ለሁሉ የሚሰጥ፣ ሁሉ እንዲያገኝ ከተፈለገ ውድድሩ ለምን አስፈለገ የሚል ጥያቄ ማንሳት ተገቢ ጥያቄ ነው። ተገቢ ጥያቄ ነው። ክብር ሁሉ ለእግዚአብሔር ይሁን። መልሱ አጭርና ግልጽ ነው። መልሱ በእግዚአብሔር መንግስት ስራ ውስጥ ከዓለም የሚለይበት ምንድን ነው? እግዚአብሔር መንግስት ስራ ውስጥ በመንፈሳዊ ሩጫ ውስጥ ውድድር ሳይሆን ትብብር ስላለ ነው። ውድድር የለም ማለት ነው። በሌላ ቋንቋ በመንፈሳዊ ሩጫ ውስጥ ውድድር የለም፣ ትብብር ነው እንጂ ያለው ማለት ነው። ክብር ሁሉ ለእግዚአብሔር ነው። ለምንድን ነው ውድድር የሌለው? በእግዚአብሔር መንግስት ውስጥ ውድድር የሌለበት ምክንያት ምንድን ነው? ውድድር የሌለበት ምክንያት ለሁሉ ሩጫ፣ የሁሉም ሩጫ፣ የእያንዳንዳችን ሩጫ አንድን ዘላለማዊ አጀንዳ፣ አንድን ግብ፣ አንድን purpose fulfill ለማድረግ የተደረገ ሩጫ ስለሚሆን። ክብር ለእግዚአብሔር። ምን ማለት ነው? የሁሉም ሩጫ አንድን የእግዚአብሔር አጀንዳ፣ አንድን ዘላለማዊ የሆነን የእግዚአብሔር ሀሳብ የሚከውን፣ በተግባር ላይ የሚያውል፣ ወደዛ ግብና ፍጻሜ የሚያደርስ ስለሆነ የሁላችንም contribution ድምር ውጤቱ ዘላለማዊን የእግዚአብሔር አጀንዳ ስለሚያገለግል እርስ በእርሱ የሚጣላና የሚጋጭ የሚፎካክር ነገር የለውም እግዚአብሔር መንግስት ሩጫ። ክብር ሁሉ ለእግዚአብሔር ይሁን። ውድድር የሚባል ሳይሆን በእግዚአብሔር መንግስት ውስጥ ያለው ትብብር ነው ያለው። ምክንያቱም የሁላችንም ሩጫ ድምር ውጤቱ አንድን ዘላለማዊ የሆነ የእግዚአብሔር አጀንዳ ስለሚያገለግል የተለያየ ተልእኮ ሊኖረን ይችላል። የተለያየ ጸጋ ሊኖረን ይችላል። የተለያየ ግብ ሊኖረን ይችላል። ግን የተለየ ዓላማ ግን የለንም። ተልእኳችን የተለያየ ሊሆን ይችላል። ተልእኳችን የተለያየው በአይነት ነው እንጂ በግብ ተልእኮ አይለያይም። ደግሞ ይህን ሀሳብ አይነቱ የተለያየ ሊሆን ይችላል። የምንሮጥበት የሩጫ መስመሩ፣ የምንሮጥበት የህይወት አቅጣጫ፣ እግዚአብሔር እኛን እንድንሮጥ የፈለገበት ጉዳይ በተለያየ pace፣ በተለያየ መስመር፣ በተለያየ track ላይ፣ በተለያየ አጀንዳ ላይ፣ በተለያየ issue ላይ ይሆናል። ግን አንድ ላይ ተደምሮ የእግዚአብሔርን ዘላለም ሀሳብ የሚያገለግል ነው። ስለዚህ ግባችን፣ ዓላማችን አንድ ነው ማለት ነው። ስለዚህ ሁሉም የየራሱ የሆነ specific የሆነ ግልጽ የሆነ ከእግዚአብሔር የተቀበለው እግዚአብሔር በሕይወቱ ሊያከናውን የሚፈልገው አንዳች ነገር ሲኖረው ያንን በማድረግ አቅጣጫ ሰው ሲሮጥ፣ ግን ሁላችንም ተደምረን አንድ ተልእኮ ነው ያለን፣ አንድ ግብ ነው ያለን፣ አንድ ፍጻሜ ነው ያለን፣ አንድ ዓላማ ነው ያለን ማለት ነው። ክብሩን ለእግዚአብሔር ይሁን። ስለዚህ ውድድር የሌለው ከዚህ የተነሳ ነው። እርስ በርሱ የሚጣላ፣ አንዱን ሰው ብቻ አጉልቶ የሚያወጣ፣ አንዱን ሰው ብቻ የሚያደምቅ ጉዳይ አይደለም። የእግዚአብሔር ስራ የሁላችንንም contribution የሁላችንንም አስተዋጽኦ ስለሚፈልግ በእግዚአብሔር መንግስት ውስጥ ውድድር የሚባል ነገር የለም። ግን ትብብር አለ። አንዳችን የተለያየ ስራ እንስራ እንጂ፣ የተለያየ ጉዳይ ይከናወን፣ በእኛ የተለያየ አጀንዳ ይፈጸም እንጂ፣ ነገር ግን የሁላችንም ሀሳብ አንድን ማዕከላዊ የሆነ አንድን ራስ አንድን አካል የሚያገለግል ይሆናል። ክብር ሁሉ ለእግዚአብሔር ይሁን። ታዲያ ውድድሩ ከሌለ ማንን ነው የምናሸንፈው? ምንድን ነው የምናሸንፈው ነገር? የሚያሸልመን መቼም አሸልፈን ነው። መቼም ሽልማት የሚኖረው አክሊል የሚሰጠው አሸንፋል ተብሎ ነው። አሸንፋል፣ ድል ነስተሃል ተብሎ ነው። ድል ለነሱት ከተሰወረ መና ሰጣቸው፣ ድል ለነሱት እንዲያደርግላቸዋል እያለ ዮሐንስ ራእይ ላይ እንደሚናገረው ምን ድል የምንነሳው ነገር አለ? ምን የምናሸንፈው ነገር ኖሮ ነው ታዲያ ሩጫው ማግኘቱ መሸለሙ ያስፈለገው የሚለው ደግሞ ሌላው ጥያቄያችን ሊሆን ይችላል። ይህም ተገቢ ጥያቄ ነው። እንግዲህ ይህን ጥያቄ ለመመለስ ውድድር አለ። አሁን ደግሞ ውድድር አለ። ውድድሩ እርስ በርስ አንዱ ከአንዱ ጋር አይደለም። ውድድር አለ። ውድድሩ ግን ከሰው ጋር አይደለም ማለት ነው። የሚያሸልመን አንድ ታግሎን፣ አንድ የሚገዳደረን፣ አንድ የምናሸንፈው፣ አንድ የምንጥለው ነገር አለን ማለት ነው። ውድድሩ ሰው ከሰው ጋር፣ ውድድሩ እርስ በርሳችን አይደለም እንጂ ለማግኘት የሆነው ውድድር፣ ውጤታማ ሊያደርገን የሚያሸልመን ውድድር፣ ለአክሊል የሚያበቃን ውድድር እርስ በርሳችን የሆነ ውድድር ሳይሆን ሌላ የምንታገለው ሌላ የምናሸንፈው ነገር አለ ማለት ነው። ስለዚህ ውድድሩ እርስ በርስ አይደለም። ውድድሩ አንዱ ከአንዱ ጋር አይደለም። ውድድሩ ከሰው ጋር አይደለም ማለት ነው። እና ውድድሩ ከማን ጋር ነው የሚሆነው? ውድድሩ ከሰው ጋር አይደለም። ውድድሩ ውድድሩ ከአራት ዋና ዋና ነገሮች ጋር ይሆናል። ክብር ለእግዚአብሔር ይሁን። ውድድሩ ከአራት ዋና ዋና ነገሮች ጋር፣ እነዚህን አራት ዋና ዋና ነገሮችን በቅደም ተከተል ለማየት እንሞክራለን። ክብር ሁሉ ለእግዚአብሔር ይሁን። ከሰው ጋር የማንወዳደር ከሆነ የእያንዳንዳችን ሩጫ የእያንዳንዳችን ጥረት አንድን ዘላለማዊ ሀሳብ ለማገልገል እስከሆነ ድረስ ውድድር የለም ካልን ሌላ የምንወዳደረው፣ ሌላ compete አድርገን የምናሸንፈው፣ የምንረታው፣ ድል የምንነሳው ነገር አለ ማለት ነው። ከሰው ጋር አይሁን እንጂ፣ ከወንድሞቻችን ከእህቶቻችን ጋር አይሆንም እንጂ ልፊያውና ትግሉ ትግል አለ። የምናሸንፈው ድል የምንነሳው ነገር አለ። ዝም ብሎ ሩጫ አይደለም የእግዚአብሔር ሩጫ፣ ድል የመንሳት ሩጫ፣ compete የምናደርገው፣ struggle የምናደርገው፣ የምንጋደልበት ጉዳይ አለ። ገድሎቹን ዛሬ ለማየት እንሞክራለን። ይሄ ለማግኘት የምንሮጠው ሩጫ ገድል አለው፣ ገድል አለው፣ ትግል አለው፣ ልፊያ አለው፣ ጥረት አለው። የምናሸንፈው አንዳች ነገር አለ። ክብር ሁሉ ለእግዚአብሔር ነው። ይህንን ነው ይሄ ነው ሽልማቱን የሚያመጣው። ይሄን ጎሽ እንድንባል የሚያደርገው፣ ከእግዚአብሔር reward እንድንቀበል ሊያደርገን የሚችል ልፊያ አለ፣ struggle አለ፣ battle አለ ማለት ነው። ክብሩ ለእግዚአብሔር ይሁን። ምንድን ነው ውድድሩ? የመጀመሪያው ውድድሩ ከራሳችን ጋር ነው። መጀመሪያ የምናሸንፈው ራሳችንን ነው። ይሄ ለማግኘት ወደ ሆነው ሩጫ ለመሄድ፣ ይሄ ውጤታማ ሊያደርገን ሊያሸልመን ወደሚችለው መንፈሳዊ ግብ ለመድረስ የምንታገለው ብቸኛ ጠላት አለን። እሱም ጠላታችን ስጋችን ነው። ከራሳችን ጋር ነው ትግሉ ማለት ነው። ቁጥር 27 ላይ ይህንን ሀሳብ እናገኛለን። ቁጥር 27 ላይ ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ ምን አደርገዋለሁ? አስገዛዋለሁ። Submit እንዲያደርግ አደርጋለሁ። ምን እያደረኩ? ስጋዬን እየጎሰምኩ ይላል። ስለዚህ የምንታገለው ነገር አለን። ትልቁ ጠላታችን፣ ትልቁ ለዚህ ውጤታማ እንዳንሆን እንቅፋት የሆነውን ነገር በዚሁ በእግረ መንገዳችን ስንመለከት ስጋችን ነው ማለት ነው። ይሄ ስጋችን ነው ትልቁ ጠላታችን። ይሄ ስጋችን ነው በውድድሩ ውስጥ ውጤታማ እንዳንሆን የሚያደርገን፣ በመንፈሳዊ ሩጫ ውስጥ ግብ እንዳይኖረን፣ ውጤት እንዳይኖረን እንቅፋት የሚሆነን፣ በየትኛውም መንፈሳዊ አቅጣጫ ሩጫችንን የሚከለክል ማንነት ተሸክመን ነው ያለነው። ስለዚህ ውድድሩ ከራሳችን ጋር ነው። ውድድሩ ከስጋችን ጋር ነው። ከተፈጥሮ ኃይላችን ጋር፣ በእግዚአብሔር ፈቃድ ላይ ከሚጣላ ከሚነሳው፣ በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ስለሚል ይሄንን እግዚአብሔርን ደስ እንዳናሰኝ እንቅፋት ከሚሆነን ስጋ ጋር ነው ትግል አለን። ከሱ ጋር የምናደርገው fight አለን። ስለዚህ ውድድሩ ከማን ጋር ነው ማለት ነው? ከራሳችን ጋር ነው። መጀመሪያ የምናሸንፈው፣ ራሱን ያላሸነፈ ሰው በየትኛውም መንፈሳዊ ዓለም በየትኛውም መንፈሳዊ ሩጫ ውስጥ ውጤታማ ሊሆን አይችልም። ወንድሞች እናቶች፣ ትግል አለ፣ ውድድር አለ። ውድድሩ ግን ከራሳችን ጋር ነው። ይህ አንዱ point ኣችን ነው። ሁለተኛው ሌላ የምንታገለው ዋጋ የሚያስከፍለን ለውጤት እንዳንበቃ እንቅፋት ሊሆንን የሚችለው ግን ይሄ እሱን አስቀድመን ማሸነፍ የሚገባን ሁለተኛው ጠላታችን ዲያብሎስ ነው። ከሰይጣን ጋር ነው ውድድራችን። ቁጥር 26 ላይ ይህንኑ ሀሳብ እንመለከታለን። ስለዚህ ያለ ሀሳብ እኔ እንደምሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም እንዲሁ አልጋደልም አለ። ስለዚህ ጠላት አለኝ፣ የምጋደለው፣ የምጣላው፣ የምታገለው ጠላት አለኝ። ስለዚህ ሁለተኛው የምንታገለው፣ የምንወዳደረው፣ compete የምናደርገው፣ የምናሸንፈው፣ ድል የምንነሳው ማለት ነው ጠላት አለን። ከጠላት ጋር ነው ውድድራችን ማለት ነው። በሶስተኛ ደረጃ ውድድሩ ምንድን ነው ብትሉ፣ በሶስተኛ ደረጃ ያለው ውድድር ከራእያችን ጋር ነው ውድድሩ ያለው። ከራእያችን ጋር ነው ውድድሩ ያለው። ከየትኛው ራእይ? እግዚአብሔር ለእያንዳንዳችን እንድንሮጥበት እንድንሄድበት ከሰጠን ራእይ ጋር ነው ውድድሩ። ምን ማለት ነው? ከራእያችን ጋር ውድድር አለ ማለት እግዚአብሔርን እስካሳየን ድረስ የታዘዝነውን ያህል በመሄድና ባለመሄዳችን ነው ውድድሩ የሚለካው። ደግሞ አማርኛ እግዚአብሔር የሰጠን አንዳች ራእይ ይኖራል። በእያንዳንዳችን ውስጥ እግዚአብሔር ለእያንዳንዳችን የሚሰጠው የህይወት ተልእኮ የህይወት ግብ አለ። የማወራው ግቦ ለራሳችን ለእንጀራ ለኑሮ የምናደርገው በዚህ ዓለም ላይ ተደላድሎ ለመኖር በሚደረጉ አቅጣጫ አይደለም የማወራው። የማወራው የማወራው መንፈሳዊ ዓለም ውስጥ እግዚአብሔር ለእያንዳንዳችን በክርስቶስ ኢየሱስ ዳግም በመወለዳችን ምክንያት የተሰጠን ተልእኮ አለ፣ አጀንዳ አለ። እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ስለሚል እግዚአብሔር ያ የተፈጠርንለት መልካሙ ስራ፣ በክርስቶስ ኢየሱስ የተፈጠርንለት መልካም ስራ፣ እንድናደርገው የተሰጠን መልካም ስራ በእያንዳንዳችን ውስጥ አለ። እሱን ፈልጎ ማግኘት አለማግኘት የየራሳችን ጉዳይ ነው። ያ በቤተ ክርስቲያን ውስጥ በእግዚአብሔር መንግስት ውስጥ ያንን ድርሻችንን ማወቅ ይሄ አንዱ ዓላማችን ነው። ግን ከዛ ከራእያችን ጋር ነው ውድድሩ። ትግሉ ከራእያችን ጋር ነው። ምንድን ነው ትግሉ? የታዘዝነውን ያህል በመሄድና ባለመሄዳችን እግዚአብሔር እስካለኝ ድረስ ሄጃለሁ ወይ ነው ውድድሩ። እሱ ጋር ነው። እግዚአብሔር እስካሳየኝ ድረስ ሄጃለሁ ወይ ነው ጥያቄ። ሐዋርያ ጳውሎስ ሲናገር በክርስቶስ ኢየሱስ ከፍ ከፍ ያለውን የመጥራት ዋጋ ምልክትን እንዳገኝ እፈጥናለሁ አለ። አንድ at a distance የተቀመጠ፣ በርቀት የተቀመጠ mark አለ፣ ጎል አለ። እዛ ድረስ እስኪሄድ ድረስ፣ ያን እስክጨብጥ ድረስ ምን አደርጋለሁ? እሮጣለሁ፣ እሄዳለሁ፣ ይደክማለሁ ይላል ሐዋርያ ጳውሎስ። እጋደላለሁ ይላል። ያችን እግዚአብሔር እስካሳየኝ ድረስ መሄድ ባለመሄዴ ነው ውድድሩ ወይም ሩጫው ትግሉ የሚለካው። የታዘዝነውን ያህል ሄደናል ወይ? 10 ሜትር እንድንሄድ ከሆነ እግዚአብሔር ያዘዘን 2ና 3 በመሄዳችን እግዚአብሔርን satisfy አናደርግም፣ ውጤታማ ልንሆን አንችልም። ለማግኘት የሚሆን አካሄድ አይደለም። ስለዚህ እግዚአብሔር እስካሳየን ድረስ የታዘዝነውን ያህል በመሄድና ባለመሄድ መካከል ትግል አለን። ሌላው የሰጠንን ያህል ተልኳችንን እንደሚገባ በመፈጸምና ባለመፈጸም ነው። ተልኳችንን እንደሚገባ በመፈጸምና ባለመፈጸም ነው። ተልኮዬን እንደሚገባ ፈጽሜያለሁ ወይ? ወደ ታለመው ግብ ለመድረስ ባለመድረስ መካከል ምን ሚና ተጫውቻለሁ? ወደ ታለመው ግብ የሚያደርሰኝን አካሄድ እየሄድኩ ነው ወይ የሚሉ ጥያቄዎችን መጠየቅ ያስፈልጋል። የሚለው ጥያቄዎችን መጠየቅ ያስፈልጋል። ምክንያቱም ምንድን ነው፣ እግዚአብሔር እንዳሳየን ብቻ መሮጥ ሳይሆን፣ አራተኛው point፣ እግዚአብሔር እንዳሳየን ብቻ መሮጥ ሳይሆን በሚፈልገው መንገድ መሮጣችንን ግምት ውስጥ ያስገባል። ውጤታማ ሊያደርገን የሚችል ዋጋችንን የሚወስነው አንዱ ነጥብ ይሄ ነው። እግዚአብሔር እንዳሳየን ብቻ መሮጥ አይደለም፣ በሚፈልገው መንገድ እየሮጥኩ ነው ወይ፣ በሚፈልገው መንገድ እየሄድኩ ነው የሚለው ጥያቄ አንዱ ውድድራችን እሱ ነው። አንዱ ትግላችን እሱ ነው። ምን ማለት ነው? እግዚአብሔር መስራታችንን ብቻ ሳይሆን የሚፈልገው እንዴት እንደሰራንም ጭምር እግዚአብሔር ማወቅ ይፈልጋል። ወይም በሌላ ቋንቋ እግዚአብሔር ስራውን መስራታችን ብቻ ሳይሆን የሰራንበትን መንገድ እሱ ባዘዘን መንገድ ነው ወይ የሰራነው? እሱ ባሳየን መንገድ ነው ወይ የሰራነው? እሱ የሚፈልገውን ነው የሰራነው? እንዴት መስራታችን ስራውን ብቻ ሳይሆን ስራውን እንዴት እንደተሰራም ይመዝናል፣ ያያል ማለት ነው። እግዚአብሔር ስራው እንዴት እንደተሰራ የትም ፍጪው ዱቄቱን አምጪው የሚል አይደለም የእግዚአብሔር ስራ። የትም ፍጪው እንዴትም ፍጪው ግን ዱቄቱን አምጪው የሚለው አይነት ዓለማዊ ነው። በእግዚአብሔር መንግስት ውስጥ የትም መፍጨታችን እንዴት መፍጨታችን ሁሉ ይታያል። ስራውን እንዴት ነው የሰራው ነው። ስራው የተሰራበት መንገድ በምንድን ነው የተሰራው? ያ ይፈተናል። በዚህ ሩጫ ውስጥ ስራችን ይፈተናል። መስራታችንን ብቻ አይደለም፣ ማገልገላችን ብቻ አይደለም፣ መድረክ ላይ መቆማችን ብቻ አይደለም፣ መጸለያችን ብቻ አይደለም፣ መዘመራችን ብቻ አይደለም። Name it በየትኛውም የአገልግሎት ዘርፍ እግዚአብሔር እንድንሮጥበት በሰጠው የሕይወት አቅጣጫ በየትኛውም መንገድ ስንሮጥ ስራውን እንዴት ነው የሰራነው? የተሰራበት መንገድ ምንድን ነው ብሎ እግዚአብሔር ስራውን ይፈትነዋል። ስራው የሚፈተነው ደግሞ በእሳት እንደሆነ መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 3 ከ10 እስከ 13 ባለው ክፍል ውስጥ ይናገራል። ክብሩ ለእግዚአብሔር ይሁን። ስራው በምንድን ነው የተሰራው? በምንድን ነው የተሰራው? እንዴት ነው የተሰራው? ይህን ፈተና ሲፈትን አንደኛ ቆሮንቶስ ምዕራፍ 3 ከ10 ጀምሮ ባለው ክፍል ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10፣ ይቅርታ፣ ምዕራፍ 10፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 3 ማለት ነው። ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10፣ ምዕራፍ 3 ቁጥር 10 እንደዚህ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን፣ ተመልከቱ። የእግዚአብሔር ጸጋ እንደተሰጠኝ መጠን፣ መጠን አለው ማለት ነው። ስራውን እንድንሰራ እግዚአብሔር ለእኛ የሰጠን የጸጋ መጠን አለ። የሚሰጠን ጸጋ መጠን የስራችንን ያህል ስራችንን fulfill ለማድረግ ተልኳችንን ለመፈጸም የሚያስችል የጸጋ መጠን ነው። እንደተሰጠኝ የጸጋ መጠን፣ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ይላል። ሌላው በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። እንዴት እንዲያንጽ ይጠንቀቅ። ወንድሞችና እህቶች እዚህ ጋር ነው ትልቁ point። ማነጻችን አይደለም፣ መገንባታችን አይደለም፣ መስራታችን ብቻ አይደለም በእግዚአብሔር ዘንድ የሚታየው፣ እንዴት እንዲያንጽ ይጠንቀቅ። እንዴት አለው የእግዚአብሔር ስራ። የትም ፍጪው ዱቄትን አምጪ አይደለም። በፈለግነው መንገድ ውጤታማ መሆናችን አይፈለግም። ግን በእግዚአብሔር መንገድ ነው ወይ ያንን ውጤት ያመጣ ነው የሚለው ነገር ይታያል። ከጨዋታ ውጭ ሊያደርግ ዋጋ ሊያሳጣን ይችላል። በመጨረሻ ላይ በእሳት ይፈተናል። ስራ የሚፈተንበት መፈተኛ acid test አለው እግዚአብሔር። Acid test አለው እግዚአብሔር። ስራውን የሚፈትንበት እሳት አለው። ስራውን የሚመዝንበት መሳሪያ መለኪያ አለው። ያንን እሳት መቋቋም የማይችል፣ ያንን ስታንዳርድ መቋቋም የማይችል፣ ከዛ መለኪያ ያፈነገጠ የወጣ በሙሉ ውጤታማ እንዳንሆን ያደርገናል ማለት ነው። እንዴት እንዲያንጽ፣ እንዴት the way መንገዱ ምንድን ነው? በምን መንገድ ነው ስራውን የሰራኸው? እንዴት ነው ያነስከው? አነስክ ሳይሆን ጥያቄው እንዴት ነው ያነስ፣ እንዴት እንዲያንጽ ይጠንቀቅ ይላል። እንዴት እንዲያንጽ ይጠንቀቅ ይላል። ስለዚህ እግዚአብሔር ስራውን መስራታችን ሳይሆን እንዴት እንደሰራ ነው ጭምር ያያል ማለት ነው። ይመዝነው። ውድድሩ እሱ ነው አንዱ። ሽልማት ከሽልማት ሊያሳጣን የሚችል፣ ውጤታማ እንዳንሆን ሊያደርገን የሚችል፣ ወደ ተጠበቀው ፍጻሜ እንዳንደርስ ሊያደርገን የሚችል አንዱ ይሄ ጉዳይ ነው። ለምሳሌ የእግዚአብሔር ቃል ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። እግዚአብሔር ማሸነፋችንን ይወዳል። ውጤታማ መሆናችንን ይወዳል። ግን በምን መንገድ ነው ውጤታማ ምን? በየትኛው መንገድ ነው ማሸነፍ? በምን መንገድ ነው ማሸነፍ? ገሎ ማሸነፍም አለ። መውረስ ሊኖር ይችላል፣ ግን ገሎ መውረስም አለ። ገሎ መውረስ አለ። እኛ የምናየው መወረሱን ነው። እኛ የምናየው ቦታ መያዛችን ነው። በዛ ይዞታ፣ በዛ ከፍታ ላይ፣ በዛ የድል ቦታ ላይ መገኘታችንን ነው የምናስበው። እግዚአብሔር ግን እንዴት ይሄ ድል እንዴት እንደመጣ ገሎ ነው የወረሰው ወይ ገለ ወረስከውን አይደል ያለው አለ ማለት ነው። ገለው የሚወርሱ አሉ። መግደላቸውን ስለማናቅ መውረሳቸውን ብቻ ስለምናይ፣ እግዚአብሔር ግን ሰው የማያየውን እንዴት እንደወረስን ያያል እግዚአብሔር። ዛሬ አንዳንድ ነገሮች በእጃችን ሊኖሩ ይችላሉ። አንዳንድ የያዝናቸው ከፍታዎች ሊኖሩ ይችላሉ። የወረስናቸው፣ የጨበጥናቸው፣ እውን ያደረግ ባለቤት ነን ብለን የምንፎክርባቸው ጉዳዮች ሊኖሩ ይችላሉ። እግዚአብሔር እንዴት እንዳገኘ ነው ያውቀዋል። እንዴት እንዳገኘ ነው ይመዝናል። ከሌላ ሰው ልናመልጥ እንችላለን። ናቡቴን አስገድላ ቦታውን ለአክዓብ ሰጠችው ሚስቱ። ገለ ወረስከውን አለው እግዚአብሔር። አያችሁ፣ እግዚአብሔር ውጤትን ብቻ ሳይሆን የሚመለከተው ስራው እንዴት እንደተሰራ፣ ውጤቱ እንዴት እንደተገኘ የሚመዝንበት መለኪያ አለው። ስለዚህ ማሸነፍ ብቻ አይደለም፣ ክፉን በመልካም አሸንፍ። መንገዱ በመልካም ነው። ማሸነፍ ይፈለጋል። እንድናሸንፍ የእግዚአብሔር ሀሳብ፣ እንድንሸነፍ የእግዚአብሔር አጀንዳ አይደለም። እንድንረታ እግዚአብሔር አጀንዳ አይደለም። ነገር ግን የምናሸንፍበት መንገድ በእግዚአብሔር መንገድ ነው። መንገዱ ምንድን ነው? በመልካም እንድናሸንፍ ነው የሚፈልገው። ክፉን በመልካም አሸንፍ እንጂ በክፉ አታሸንፍ አላለም። አትሸነፍ ነው ያለው። The very time በክፉ ብናሸንፍ በእግዚአብሔር ዘንድ እንደተሸነፍን ነው የሚታየው ማለት ነው። በክፉ ማሸነፍ ስለሌለ ነው። በዚህ በእግዚአብሔር kingdom ውስጥ፣ በመንግስቱ ስራ ውስጥ፣ በክርስቶስ ኢየሱስ በዚህ በመንፈሳዊ ዓለም ስርዓት ውስጥ ማሸነፋችን ብቻ ሳይሆን የሚፈለገው እንዴት እንዳሸነፍን የማሸነፊያ መንገዱን ከየት የተቀበልነው ነው። ማን ነው ይሄን የማሸነፊያ መንገድ የሰጠን? It matters። በመልካም ነው ያሸነፍነው፣ በክፉ ነው የተሸነፍነው። በሰው ዘንድ በክፉ ክፉ አድርገን ክፉ እርምጃ ወስደን ሰው ልናሸንፍ ይንችል ይሆናል። ሰው ሁሉ እንዳሸነፍን ጀግኖች ናቸው ብሎ ሊያደንቀን ሊያሞግሰን ይችላል። በእግዚአብሔር ዘንድ ግን የሚታወቀው እንደተሸነፍን ነው። ምክንያቱም በእግዚአብሔር መንግስት ውስጥ በክፉ ማሸነፍ የለም፣ ገሎ መውረስ የለም። በሌላ ምሳሌ ለማስረዳት ብሞክር የእግር ኳስ የሚጫወቱ ሰዎች በእግር እንዲጫወቱ ነው የሚፈቀድላቸው። በእግር እየተጫወተ ጎል የሚያስገባው በእግር መሆን አለበት። በእጅ ቢያስገባ ግብ ገብቷል፣ ነገር ግን የቅጣት ምት ሁሉ ያስመታናል፣ ያሰጠናል። ለምን? ጎሉ ሳይሆን የሚፈለገው ጎሉ የገባበት መንገድ ስለሚፈልጥ። የጨዋታውን ሕግ ማወቅ አለብን ወንድሞችና እህቶች። በክፉ አታሸንፍ ነው እንጂ በክፉ አታሸንፍ እንጂ በክፉ አትሸነፍ አልነበረም መባል የነበረበት። መባል የነበረበት በክፉ አታሸንፍ ነው። ግን እግዚአብሔር ቃል ያለው በክፉ አትሸነፍ ነው ያለው። በክፉ ማሸነፍ ስለሌለ ሮሜ 12 ቁጥር 21 ላይ ታገኙታላችሁ ነው ይህን ሐሳብ። ስለዚህ በእግዚአብሔር ዘንድ ክፉ መንገድ ሄዶ ክፉ መመሪያ ዘዴ ተጠቅሞ ማሸነፍ ስለሌለ በዛ መንገድ ሄደን ብናሸንፍም በእርሱ ዘንድ እንደተሸነፍን ስለሚታይ በእግዚአብሔር ዘንድ ተሸንፈን ነው የምንታወቀው። ስለዚህ ውጤታማ አያደርገንም ይሄ አካሄዳችን። እንዴት ነው እንዴት the way ነገሮችን እንዴት እንዳሸነፍን በእግዚአብሔር ዘንድ ይታያል። ክብር ለእግዚአብሔር ይሁን። በምድራዊ ዓለም በዚህ በምድራዊ ስርዓት ውስጥ ሰዎች የተለያየ መንገድ ተጠቅመው የተለያየ ዘዴ ተጠቅመው ወደ አንድ ግብ፣ ወደ አንድ ፍጻሜ፣ ወደ አንድ ውጤት ሊመጡ ይችላሉ። የሚታለል ሰው ስላለ ሌላውን አታለው፣ መንግስት አጭበርብሮ ሊሆን ይችላል፣ ሰዎችን አታለው ሊሆን ይችላል። በሆነ መንገድ ብቻ ሰዎች አንድን ነገር own ሊያደርጉ ይችላል። በተለያየ መንገድ ሄደው፣ unrighteous በሆነ መንገድ ሄደው፣ ጽድቅ ባልሆነ መንገድ ሄደው፣ ቅድስና በጎደለው መንገድ ሄደው፣ ሌሎችን ጎድተው ሌሎችን ገለው ሰዎች ውጤታማ ሊሆኑ ይችላሉ። በእግዚአብሔር መንግስት ግን ተሸናፊዎች ናቸው። ያዕቆብ በውጭ ያለውን መስሎ ቀርቦ ውጭውን ቀይሮ አባቱን ለማታለል ዓይኑ የፈዘዘበትን አባቱን ሊያታለል ሙከራ እንዳደረገ ሁላችንም እናውቃለን። ውጭውን ቀይሯል፣ መስሎ ነው የቀረበው። ምድራዊ አባቱ ዓይኑ ፈዞበታል። ስለዚህ ያንን አባቱን አታሎ ያዕቆብ ሆኖ ሳለ ኤሳው ነኝ ብሎ በረከትን ከአባቱ ለመውሰድ ሙከራ አድርጎ እንደነበረ ሁላችን እናውቃለን። በእግዚአብሔር ዘንድ ግን ዓይኑ የፈዘዘበት አምላክ አይደለም ያለን። ሁሉን የሚያዩ ዓይኖች፣ ልብንና ኩላሊትን የሚመረምር፣ ትንፋሻችንና መንገዳችንን በእጁ የያዘ አምላክ ነው የምናመልከው። በዓይኖቹ ፊት ሁሉ ነገር የተራቆተ፣ ሁሉን የሚያይ፣ ሁሉን የሚሰማ፣ ከዓይኖቹ ፊት የሚሰወር ነገር የሌለ አምላክ ነው የምናመልከው። ስለዚህ በመንፈሳዊ ሕይወታችን እግዚአብሔር ውጤቱን ብቻ ሳይሆን ውጤቱን እንዴት እንዳመጣ ነው እግዚአብሔር ይመለከታል። ውጤቱን እንዴት ነው ያመጣ ነው? በምን መንገድ ነው ያመጣ ነው? ውድድር አለ። ውድድሩ ከሰው ጋር አይደለም። ትኩረት እንድትወስዱበት የምፈልገው point። አዎ ውድድር አለ። አዎ compete የምናደርገው ነገር አለ። አዎ የምንታገለው፣ የምንጋደለው፣ ልናሸንፈው የሚገባ ነገር አለ። ነገር ግን ወንድሞቻችንን እህቶቻችንን አይደለም የምንታገለው። እህቶቻችን ጋር አይደለም ውድድር፣ ወንድሞቻችን ጋር አይደለም፣ በእግዚአብሔር መንግስት ውስጥ ከሚሮጡት ጋር አይደለም ትግላችን፣ ውድድራችን። ውድድር አለ። ውድድሩ ከስጋችን ጋር ነው። ከወደቀው ስጋችን፣ ከ old man ጋር፣ ከአሮጌው ሰዋችን ጋር ትግል አለን። ውጤታማ እንዳንሆን እንቅፋት ሊሆን የሚችለው አሮጌ ሰዋችንን አስታግለን ማሸነፍ ይገባናል። አዎ ውድድር አለ። ውድድሩ ከራእያችን ጋር ነው።
እግዚአብሔር እንዳሳየን ነው ይሄን ነው፣ እግዚአብሔር እስካሳየን ልክ ነው ድረስ ነው ይሄን ነው የሚል ጥያቄ መጠየቅ ያስፈልጋል። እግዚአብሔር እስካለን ድረስ ካልሄድን፣ የሆነ መንገድ ሄደን ብንሄድ ሙሉ ደሞዝ አንቀበልም፣ ውጤታማ ልንሆን አንችልም። በእግዚአብሔር ዘንድ የሚያስመሰግን ውጤት ላይኖረን ይችላል። ስለዚህ ውድድራችን በሶስተኛ ደረጃ ከጠላት ጋር ነው። ስራውን እንዳንሰራ፣ ወደሚፈለገው ግብና ውጤት እንዳንደርስ ከሚከለክል ኃይል ጋር ነው ውድድራችን። ከራሳችን ጋር፣ ከሰይጣን ጋር፣ ከራእያችን ጋር፣ ከተልኳችን ጋር፣ ከወደቀው አዳማዊ ተፈጥሯችን ጋር፣ እግዚአብሔር የሰጠንን ተልእኮ እንደሚገባ መሮጥ ካለ መሮጥ ጋር ነው ውድድሩ። እነሱን ተግዳሮቶች ማሸነፍ ይጠበቅብናል። ከወንድሞቻችን ጋር አንወዳደርም። ከወንድሞቻችን ጋር በዚህ ሩጫ ውስጥ የሚኖረን ሚና ትብብር ብቻ ነው። የሁላችንም ሩጫ ድምር ውጤቱ ትልቁን የእግዚአብሔር አጀንዳ የሚያሳካ ስለሆነ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ።